ስለዚህ ጠላቶቹ ነን በልጁ ሞት ይቅር ያለን፣ ሕግ አፍርሰን ትእዛዙን ንቀን መኖር እየቻል በአዲስ ቦታ፣ በለመለመ ቦታ፣ ረሃብ በሌለበት ቦታ፣ ቅዱሳን ባሉበት ቦታ፣ ክብር ባለበት ቦታ መኖር አቅቶን ከዚያ ስንወጣ እንኳን ተው እንዳትወጣ ከዚህ አትለፍ ብሎት ነበረና የመጀመሪያን ሞትን ወደዚህ ዓለም ላይ ያመጣውን ሰው ነግሮ ስለነበረ እምቢ ብሎ ነበረ። ነገር ግን እግዚአብሔር የሰውን መውደቅ ስለማይፈልግ ተከተለው። እግዚአብሔር ከዙፋኑ እኮ ነው ወደዚያ የሰው ፍቅር አገብሮት ከዙፋኑ አወረደው ይላል። ሁሉ እያለው ሁሉ እንደሌለው ሆነ። ሁሉ የሱ ሲሆን አገር እንደሌለው በግብፅ በረሃ ተሰደደ። እየቻለ እንደማይችል ሆነ። እየወደቀ እኔና እናንተን አነሳን። እርሱ ተሰቅሎ እኔና እናንተን በመስቀል ላይ ሆኖ ነፃ አወጣን። ስለዚህ በዓሉ የነፃነት በዓል ነው የምንለው ለዚህ ነው። ሰዎች ይህን ነፃነት በዓል አላመጡትም። የሰጠን እርሱ ብቻ ነው። አሁን ነፃ ዲሞክራሲ የሚሰጥ እግዚአብሔር ነው። እግዚአብሔር ሁሉን ያውቃል። ስለ ሰዎቹ ይገደዋል እግዚአብሔር። ሰዎቹን ያከብራል እግዚአብሔር። ሰዎችን የሚበላውን የሚጠጣውን መንገዱን እግዚአብሔር ያሳያል። መንገድ ይመራል እግዚአብሔር። ችግርን ይፈታል እግዚአብሔር። በበረሃ ስንሄድም እርሱ አለ። በቆላውም በደጋውም ስንሄድ እርሱ አለ። በቤትም ስንተኛም ስንነሳም እግዚአብሔር አለ። አለ የምንለውን እግዚአብሔርን ብቻ እንደገፍ። በእሱ ስንደገፍ መቆም እንጀምራለን። አንዳንዴ በሀብት ስንደገፍ እንወድቃለን። ለምን ያልቃል? የእግዚአብሔር ስሙ ግን ስንቅ ነው። ለዘላለም እግዚአብሔር አያልቅም። ስሙ ለዘላለም ስንቅ ስለሆነ፣ ስለዚህ ወገኖቼ አስጨንቆናል። ዓለሙ ጠቦናል። መሄጃው ቀዳዳው ጠፍቶናል። ወዴትስ እንሄዳለን? ወዴትስ እናመልጣለን? ሞት በየሰፈራችን ይሄዳል። ሞት ጋራ ፊት ለፊት እየተያየን የምንኖርበት ዘመን ነው። ዮሐንስ አፈወርቅ በተግሳጹ እንደገለጸው ችግር ውስጥ ነው ያለነው። ስለዚህ ከዚህ ሁሉ እንድንወጣ፣ ነፃ እንድንሆን የነፃነት በዓል ስናከብር ነፃ የሚያወጣው እግዚአብሔር ለእሱ እየጮህን፣ ለእሱ እየነገርን፣ በእውነትና በጽድቅ እያመን ነው ሲሆን ግን ሁሉ ነገር ይሳካልናል ወገኖች። ስለዚህ ይህን ነበረ መምህራኖቻችን ሲያስተምሩን የቆዩን ማለት ነው። ከልደቱ ጀምሮ እስከ ስቅለቱ ድረስ ዛሬ የምንመማርበት ትልቅ ትምህርት ነው። ይሄ በዓል ትልቅ በዓል ነው። እውነቴን ነው የምላችሁ። ክርስቶስ ሙቶ ዓለምን ነፃ ያወጣበት ከዛ ከክፉ ግዞት፣ ግዞቱ በጣም ከባድ ከሆነው ከጨካኙ ከሰይጣን ከዲያብሎስ እንዲህ ቀላል አልነበረም እኮ። በጨለማ ውስጥ ሰው ሁሉ ወድቆ ነበረ። መውጫ አጥቶ ነበረ። ነቢያቱም አልቻሉም። ካህናቱም መሥዋዕት ሰውተው ነበረ። ነገር ግን ነፃ ሊያወጣን ተልኮ ወደዚህ ዓለም የመጣው የእግዚአብሔር አብ የባሕርይ ልጁ፣ አንድያና ተቀዳሚ የሌለው እውነተኛ ልጅ፣ የድንግል ማርያም ልጅ ኢየሱስ ክርስቶስ፣ ሰውን የሚወድ፣ ለተራቡት ሁሉ የሚራራ፣ የሚያዝን፣ እርሱ ወደዚህ ዓለም ከመጣ በኋላ ዓለሙ ብርሃን ሆነ ይላል። አሁን ጨልሞ የለ፣ እሱ ብርሃን ሆነ። ወገኖች፣ እስኪ ምን ብላችሁ እግዚአብሔር ይመስገን። እንደ ሳማ በሚለበልበው ዓለም ውስጥ እኮ ነው ያለነው። ወደ ኑሮ ስንገባ ኑሮው ይለበልበናል። ወደ ሲመጣ ችግሩ ይለበልበናል። ምን የማንሆነው ነገር አለ ወገኖች? ምን ያልሆነው ነገር አለ? ምን ያልሰማነው ነገር አለ? ስለዚህ እግዚአብሔር ሁሉን ነገር ስለሚያውቅ እኔና እናንተ ግን ልባችን ቅን ሆኖ ወደ ልባችን ተመልሰን ራሳችንን እየመረመርን ራሳችንን ከተመለከት እግዚአብሔር ይቅርታው ብዙ ነው፣ አያልቅበትም እኮ። በቃ በዚህ ሰዓት በዚህ ዘመን ይቅርታው ያልቃል አይባልም። እግዚአብሔር ሁልጊዜ አንድ ጊዜ ነው። እኔና እናንተ ግን አንዳንዴ ይቅርታ ስንባባል ጊዜ ሲመቸን ይቅርታችንን የምናነሳ፣ ጊዜ ሳይመቸን ደግሞ ይቅር የምንል ሰዎች ነው የምንሆን። እግዚአብሔር ይቅር ሲል አንድ ጊዜ በተሎ ነው። ይቅርታው ደግሞ በእውነት አንዴ ይቅር ካለ በቂ ነው፣ ወደኋላ አይመለስም። ስለዚህ የእግዚአብሔር ቤተሰቦች ይህን የምናከብረው በዓል ትልቅ በዓል ነው። ይሄ በዓል እግዚአብሔር ሰዎችን ያስታረቀበት ቀን ነው። ክርስቶስ በመስቀል ላይ ሆኖ ለአባቱ ተናግሮ ችግሮችን ፈቶ ያ ችግር ደግሞ የችግሩ ምንጭ የሆነው ሰይጣን ማን ነው አልኳቸው? የችግር ምንጭ ሁልጊዜ እኮ እሱ ነው። በትዳር የሚገባ እሱ፣ በኑሮ የሚገባ እሱ፣ በቤተ ክርስቲያን የሚገባ እሱ፣ ምን የማይገባበት አለ? የችግር ሁሉ ምንጭ እሱ ነው። እሱን በመስቀል የታሰረበት እኮ ነው። ያ ጥንተ ጠላታችን ዲያብሎስ የታሰረበት ቀን ነው። ነፍሳት ደግሞ ነፃነት ያገኙበት ቀን ነው። እሱን ነው የምናከብረው። በመስቀሉ ነው ይቅር እንዲላችሁ እየበደሉት ይቅር የሚል አምላክ የሰቀሉትንም እኮ ሳይቀር ይቅር አላቸው። እሱ ብቻ አይደለም፣ ሐራዊ ለንጊኖስ መጥቶ ጎኑን እንኳን ሲወጋው እንግዲህ ተሰቅሏል። የሚገርመው ነገር አንድ አይና ነበረ፣ እንደው ከጎኑ ከወጣው ፈሳሽ ወይም ደምና ውሃ አይኑን አበራለት ይላል። እየወጉት እንኳን የሚራራለት አባት አለ። ማን ነው እርሱ? እየበደልነው በርኅራኄው በአባትነት ፍቅሩ የሚጠብቀን ማን ነው? እስኪ አንድ ሰው በድሉና ዛሬ በድሉትና ነገ እኮ ደህና አደራችሁ አይላችሁም። እግዚአብሔር ግን እንዲህ አይደለም። ኧረ እንዴት አይነት ፍቅር ነው! ኧረ እንዴት አይነት ሰውን መውደድ ነው! እንዴት አይነት አባት ነው! እየወጋው ዓይኑን ፈወሰው ይላል። ለእኔና ለእናንተ እኮ ነው 6666 ጅራፍ የተገረፈ። ለማን ነው? አጥንቱ እስከሚቆጠር። ይሄ ብቻ አይደለም፣ መስቀሉን ተሸክሞ እስከ ቀራንዮ የተጓዘው። ዛሬ እኮ ስለ ቀራንዮ እንድናስብ ነው። ለኬ ለእኔ ብለህ ነው እንዲሆንክ ብለን እንድናስብ እኮ ነው። ስለዚህ እግዚአብሔር ፍቅሩን ሙሉ በሙሉ የገለጸበት ቀን ነው ማለት ነው። በልጁ ሞት ተደሰተ፣ አይቷል መስዋዕቱንም። ክርስቶስ ራሱ መስዋዕት ነው፣ ራሱን መስዋዕቱን አቅራቢ ነው። ራሱም ደግሞ የሚበላው የሚጠጣው መድኃኒት የሆነ ስጋና ደሙ ነው። ከሌሎቹ የሚለየው ይሄ ነው። የእናንተ አምላክ ሙቶም ተነስቷል። የሌሎቹ ሃይማኖት መስራች እኮ እንደሞቱ ነው የቀረ። መሐመድ ሙቶ ነው የቀረ። ተነስቷል እንደ መሐመድ ሃይማኖቱን መስርቻለሁ የሚል እስልምናው ሙቶ ነው የቀረው። የኔና የእናንተ አምላክ ግን ሞት የማይገዛው ሞትን ድል አድርጎ የተነሳ እኛም ሕያዋን ሆነን እንድንኖር ክርስቶስ በተባለ ስሙ ክርስቲያን ብሎ የጠራን ያከበረን አምላክ እግዚአብሔር እውነተኛ ፍቅሩን የገለጠበት ዕለትና ጊዜ ነው። ስለዚህ እንዲህ አይነት አምላክ ነው የምናመልከው። እንዴ በአንድ ወቅት ይላሉ፣ ትምህርት ልጨርስ ነው ይቅርታ። በአንድ ወቅት በአፄ ዮሐንስ ዘመን በወሎ አካባቢ አንድ ክርስቶስ ነኝ የሚል ሰው መጣ ይባላል። እና እንዴ እያስተማረ ክርስቶስ ነኝ አለ። ስለዚህ እሳቸው ምንድን ነው የሚባለው? በከተማው የሚወራውን ሰምታችኋል። አይ አንድ ክርስቶስ ነኝ እኔ ብሎ የመጣ ከእስራኤላውያን ተወልዶ ቢመጣ አልተቀበላቸው፣ ልጅ ቢመጣ አልተቀበላችሁ። አሁን ግን ከእስልምናውማ ከእነሱ ተወልጄ መጥቻለሁና እያስተማርኩ እንደገና ልሞት ነው ብሎ መጣ የሚል ሰው ተገኝቷል አሏቸው። አምጡት አሉ። ሰውየው መጣ። አንተ ማነህ? እኛ ክርስቶስ መጥቶ ተሰቅሎ ነፃ አውጥቶን ትንሣኤውንም ደስ እያለን በየዓመቱ እያከበርን እንኖራለን። አንተ ዛሬ ማነህ አሉት። ወገኖቼ ብዙ ጊዜ ብዙ ሰዓት ሳናስተውለው የሚመጣው ነገር እጅግ የከፋ ነውና እናስተውል። የምናስተውልበት ዘመን አሁን ነው። ጊዜው የማስተዋያ ጊዜ ነው። እናስተውል። ስለዚህ አይ ከእስራኤላውያን ተወልዶ መጣ፣ ነገር ግን ብዙዎቹ አልተቀበሉትምና አልተቀበሉንም ነበር። አሁን ግን ከእስልምናው ዘመን ተወልጄ መጣሁ፣ ስለዚህ አሁን ልሞት እያስተማርኩ ነው አለ። እንዲያ ነው አባቶቻችን ይህን አላስተማሩም። ነቢያት የተናገሩለትም እሱ ተወልዶ ዓለምን ሁሉ ዙሮ አስተምሮ የወደቀውን አንስቶ የጠፉትን ፈልጎ በመስቀል ተሰቅሎ ዓለምን አድኖ ነፃ አውጥቶናል። አሁን ሌላ አንፈልግም አሉና እንግዲህ አንተ ስትነሳ ብቻ እናምንብሃለን ብለው በስርሻው አድርገው በላይ አድርገው ወስደው ቀበሩት ይላል። እስካሁን አልተነሳም። እውነተኛ አይደለማ። የኔና የእናንተ አምላክ ክርስቶስ ግን ተነስቷል። ሞት የማይገዛው፣ ፍቅሩ የማያልቅ፣ ሁልጊዜ የሚወደን፣ ብንበድለው፣ ብንሰርቅ፣ ብንዘሙት፣ ብንዋሽ፣ ብዙ ነገር ብናደርግ እንኳን በፍቅሩ በአባታዊ ፍቅር እየተንከባከበ ጨለማውን ወደ ብርሃን እያደረገ የምንበላውን የምንጠጣውን እየሰጠ የሚያኖረን የፍቅር አምላክ የተሰቀለውን ዛሬ ደግሞ ነፃ ሰጥቶን የነፃነታችንን ቀንም እያወጅን እየተናገሩ ዛሬ የነፃነት ቀን ነው ይሉናል ሌሎች ሰዎቹ። እኔ ስማቸውን መጥራት አልፈልግም፣ አይደል? አያስፈልግም። አረ ወዲያ ነፃ ምን በዓለም ውስጥ ምን ነፃነት አለ? አረ ነፃ ያወጣን በነፍሳችን በስጋችን ማን ነው? አረ ስሙን ጥሩት። የድንግል ማርያም ልጅ ማን? ኢየሱስ ክርስቶስ ነው። በቃ ስለዚህ የዛሬ የነፃነት ቀን ነው። አይ እኔ ነፃነት ቀን ማወቅ መጋቢት 27 ቀን ነው። ዓለም ከጨለማው ዓለም ከስራቷ የተፈታችበት ያ ጭንቀት ሁሉ የጭንቀቱ ዘመን ያበቃበት ያከተመበት ቀን እሱን ነው ማክበር። ወገኖች የነፃነት ቀን ዛሬ ነውና ሁልጊዜ በየዓመቱ የምታከብረው ትልቅ በዓል ቤተ ክርስቲያን በዚህ በዛሬው ቀን በፈሰሰው ደም ነው ይህችን ቤተ ክርስቲያን ተተክላ ይኸው እያገለገልንባት መምህራኖቻችን አባቶቻችን ይኸው የቃል ኪዳኑ ጽላት ወጥቶ እየባረከን በጸበሉ ተጠምቀን እየዳን እየተፈወስ በመስቀሉ አጋንንትን እያስለቀቅ ከአጋንንት እስራት እየወጣን የምንኖርበት የነፃነት ቀን የተሰጠንበት ዛሬ ነውና አምላካችን እንኳን ለዚህ ነፃነት ቀን በሰላም አደረሰን አደረሳችሁ።